የወጣቱ ፖለቲከኛ ሞት ሰማያዊ ፓርቲንና አማራ ክልልን ማወዛገቡ ተሰማ። ባለፈው ወር በተካሄደው ሀገር አቀፍ ምርጫ የተቃዋሚውን ሰማያዊ ፓርቲ ወክሎ የተወዳደረውና ከትናንት በስቲያ በደብረ ማርቆስ ሞቶ የተገኘው ወጣት ፖለቲከኛ ሳሙኤል አወቀን በተመለከተ ሰማያዊ ፓርቲና የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት የሚቃረን አስተያየት እየሰጡ ይገኛሉ። ስለ ጉዳዩ ሁለቱ ወገኖች ያነጋገረው ባልደረባችን ኤልያስ መሰረት የሚቃረን መልስ እንደሰጡት ነው የዘገበው። የሰማያዊ ፓርቲ ሊቀመንበር ኢንጂነር ይልቃል ጌትነት ጉዳዩን አስመልክቶ ለድሬ ቲዩብ እንደተናገሩት ከሆነ ሳሙኤል ከምርጫው አንድ ሳምንት አስቀድሞ መደብደቡን፣ በተደጋጋሚ የግድያ ዛቻና ማስፈራሪያ ሲደርስበት መቆየቱንና ለሕይወቱ ይሰጋ እንደነበር አስታውሰው አሟሟቱ ከፖለቲካ ጋር የተያያዘ ሊሆን እንደሚችል ገልጸዋል። መንግስት ሳሙኤልን ሊገድሉት የነበሩ ወንጀለኞችን ከምርጫው ቀደም ብሎ ለማስቆም ያደረገው ጥረት ባለመኖሩ ሕይወቱን ሊያጠፉ ችሏል በማለትም የተናገሩት ኢንጂነር ሳሙኤል የተገደለው ከትናንት በስቲያ ወደ ቤቱ ሲመለስ መሆኑንና አገዳደሉም ፊቱ በማይለይበት ሁኔታ ጭካኔ የተሞላበት ጥቃት ደርሶበት መሆኑን ነው የገለጹት። ወጣቱ ሲገደል ከኪሱ አንድም ነገር እንዳልተወሰደ የተናገሩት ኢንጂነር ይልቃል ከሞቱ አስቀድሞ ይህ አደጋ ሊደርስበት እንደሚችል መናገሩ ሁሉ አሟሟቱ ከፖለቲካ ጋር የተገናኘ ለመሆኑ በቂ ማስረጃ እንደሆነ ነው የገለጹት። ኢንጂነሩ አያይዘውም የ28 ዓመቱን የሕግ ባለሙያ ወጣት በግል ጭምር እንደሚያውቁት ገልጸዋል። ይሁን እንጂ ይህን ሁኔታ በተመለከተ ለድሬ ቲዩብ ሀሳባቸውን የሰጡት የአማራ ብሔራዊ ክልላዊ መንግስት የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ንጉሱ ጥላሁን ከወጣቱ ግድያ ጋር በተገናኘ የተጠረጠረ ሰው በቁጥጥር ስር መዋሉንና እስካሁን በተደረገ ምርመራዎች ወንጀሉ የተፈጸመው በግል በተፈጠረ ግጭት የተነሳ መሆኑን እንደሚያሳይ ነው የገለጹት። አቶ ንጉሱ የሳሙኤልን አሟሟትን በሚመለከት ግድያው እሁድ መፈጸሙን የተናገሩ ሲሆን ይህም ግለሰቡ ሰኞ ነው የሞተው ተብሎ ከቀረበው መረጃ ጋር የሚለያይ ሆኖ የተገኘው። ሟች ሳሙኤል ለተጠርጣሪው ግለሰብ የሕግ ጠበቃ ሆኖ ለማገልገል 6,000 ብር እንደተቀበለ የተናገሩት አቶ ንጉሱ የደንበኛው ጉዳይ በችሎት አቅርቦ መርታት እንዳልቻለም ገልጸዋል። ይሁን እንጂ ይህንኑ ጉዳይ በይግባኝ ሰሚ ፍርድ ቤት ይዞ ለመቅረብ ሟቹ ድጋሚ ከደንበኛው ክፍያ እንደተቀበለ የገለጹት የኮሚኒኬሽን ኃላፊው በዚህ ወቅትም በችሎት እንደተረታ አስረድተዋል። ይህ ሁኔታም በሟችና በደንበኛው መሀል ግጭት እንዲፈጠር ምክንያት እንደሆነ ያስረዱት አቶ ንጉሱ በዚህ ሳቢያ ሳሙኤል መገደሉ ነው የገለጹት። ፖሊስ ባደረገው ማጣራት ተጠርጣሪው ማንኛውም አይነት የፖለቲካ ድርጅት አባል እንዳልሆነ የደረሰበት መሆኑን የጠቀሱት አቶ ንጉሱ ግድያው ከፖለቲካ ጋር የተገናኘ ነው ብሎ ለመፈረጅ የሚያበቃ አንዳችም ምክንያት አለመኖሩን ገልጸዋል። ሟች ለምርጫ በሚወዳደርበት ወቅት የግድያ ዛቻና ማስፈራሪያ ይደርሱበት እንደነበር ከመሞቱ በፊት ጻፈው ስለተባለው ደብዳቤ መረጃ እንደሌላቸው የገለጹት አቶ ንጉሱ ተጠርጣሪው ደብረ ኤልያስ የሚባል አካባቢ ነዋሪ መሆኑን ሆኖም የፍርድ ቤት ጉዳዩን ለማስጨረስ በሚል ወደ ደብረ ማርቆስ አካባቢ መምጣቱን በመጥቀስ ምርጫ በአካባቢያቸው ተጀምሮ እስኪያልቅ ሰላማዊ በሆነ መንገድ መጠናቀቁን ነው ያስረዱት።